ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደረሳችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንዘምራለን። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያለፍከኝ፣ ምን እከፍላለሁ ላንተ የሚሆን? ታውቀው የለም ወይ
ያሰማልን። ዝማሬ መላእክትን ያሰማልን። እስኪ አክብሩት እግዚአብሔር። ሁላችሁም አሁን በያላችሁበት አረፍ አረፍ ብላችሁ ማዕጠንቱ በመካከላችሁ ብቻ ነው የሚያልፈው እንጂ ሁላችሁም እንደው ተሰብስባችሁ መሆን የለበትም። እምነት ያድናል አይደል? ያድናል አይደል? ቁጭ በሉሽ። ካህኑ በመካከላችሁ ያልፋሉ። እናንተ ደግሞ የዕጣኑን ጢስ በአፍንጫችሁ እየገባ በሽታችሁን ችግራችሁን የሚያስወግድ ነው። ስለዚህ ቁጭ በሉላችሁ። የቆመ ሰው እንዳይኖር፣ የሚነሳም እንዳይኖር፣ ሁላችንም ቁጭ ብለን ክርስቲያን እንዲህ ነው ስንታዘዝ የሚያምርብንና ማዕጠንቱ በመካከላችን ይዞራል። ማናችንም ሰዎች ማዕጠንቱን ብድግ ብለን ሳይሆን እዛው ቁጭ ብለን የዕጣኑ ጢስ በመካከላችን በላያችን ላይ ሲያልፍ በውስጣችን ያለው የሚያስጨንቀን ሰላም ሁሉ ስለሚወገድ ሁላችንም ይሄን አውቀን ተረጋግተን ቁጭ ብለን የሚገባውን ክብር እንድንሰጥ እግዚአብሔር አምላካችን ይርዳን። የምትሄዱ አትሄዱ እባካችሁ። ዘመናችን ሀገራችን ምን ላይ እንዳለች አስቡ። አዎ የኛ ወገኖች ምን ላይ ናቸው ያሉት? ይህንን ቃል ተሰብስበው ለመስማት ተሰብስበው ለመማር ለማስቀደስ እንኳን አልቻሉም። እኛ ግን ጊዜ ገጥሞን ጊዜ ሰጥቶን ቁጭ ብለን እንድንማር እንድንሰበሰብ የረዳን ማን ነው? እግዚአብሔር ነው አይደል? ሲያመስግኑት በእውነት ይችን ቀን እንዳያጠፋብን፣ ይችን ቀን እንዳያበላሽብን፣ እንዳንሰደድ፣ መከራ እንዳይመጣብን እንደዚህ ቁጭ ብለን ቃሉን ለመስማት በሃይማኖታችን ለመጽናት አምላካችን እግዚአብሔር ሁላችንንም ይርዳን። ከዚህ በመቀጠል ነፍስን ወደሚያረሰርሰው ከእግዚአብሔር ጋር ወደሚያገናኘው ወደ አምላካችን ወደ እግዚአብሔር ቃል ነው የምንሄደው። የዕለቱን ወንጌል የሚያስተምሩን መምህራችን መምህር መረጠ በአዲስ አበባ ሀገረ ስብከት በኢዶሮ ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ስለዚህ እሳቸው በመካከላችን ተገኝተዋል። ቃሉን ያስተምረናል። ሁላችንም ተረጋግተን ቅድም እንዳልነው የቆምን ሰዎች ቁጭ እንበል። አዎ ቁጭ በሉ የተባልነውና ቁጭ እንበል። አባታችን ብቻ በመካከላችን ያልፋሉ። የምንነሳ እንዳንኖር ወደ ቃለ ወንጌሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ የዚህ ታላቁ ደብር ዋና አስተዳዳሪ፣ የመንጋው ጠባቂ ሊቀ ብርሃናት ሸዋንግዛው መክብብ፣ የተከበሩ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ ክፍል መምህር ሊቀ ትጉሃን ካሳሁን፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች እናቶች፣ ወንድሞች እህቶች፣ ሕፃናትን ጭምር በወደደንና ባፈቀረን በፍቅሩም በዚህ ቅድስና ስፍራ እንድንሰበሰብ በፈቀደልን በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ይችን ሰዓት ባርኮ ቀድሶ ስለሰጠን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። እግዚአብሔርን አመስግኑት። ክብር ምስጋና ይድረሰው። ዘመናትን፣ ዕለታትን፣ ወቅትን፣ ሰዓትን የሚያፈራርቅ ጨለማውን ሌሊቱን አሳልፎ ለዚች ለብርሃኗ ሰዓት ያደረሰን እርሱ ነውና ክብር ምስጋና ይድረሰው። አትለይምና እናቱ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ንግሥተ ሰማይ ወምድር አቁራሪተ መዓት ሰአሊተ ምሕረት መዝገበ ጸሎት ምዕራገ ጸሎት ወላዲተ አምላክ ማኅደረ መለኮት ንጽሕት ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክቱና ቅዱሳኑ ሁሉ በየደረጃቸው ምስጋና ይድረሳቸው። ሄሮድስ ሕፃኑን ሊገለው ይፈልገዋልና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። እንደ እግዚአብሔር አምላክ መልካም ፈቃድ በተወሰነ ደቂቃ በዚህ ቃል እንማማራለን። የሚያስተምር እግዚአብሔር ነው። እግዚአብሔር ሲያስተምር በኃጢአት የወደቁ ሰዎች በጽድቅ ይነሳሉ። እግዚአብሔር ሲያስተምር የተጣሉ ይታረቃሉ፣ የደከሙ ይበረታሉ፣ ያዘኑ ይጽናናሉ፣ የራቁ ይቀርባሉ። እግዚአብሔር ሲያስተምር ሌባው መጽዋች ይሆናል፣ ትዕቢተኛው ትሑት ይሆናል፣ ኃጢአተኛው ጻድቅ ይሆናል። ለአባቶቻችን ለሊቃውንት ምስጢሩን የገለጠ የምስጢር ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ በቸርነቱ ያስተምረን። የትምህርቱ መሰረታዊ ዓላማ አሁን ያለንበት ወቅት የእመቤታችን የንጽሕት ቅድስት ድንግል ማርያምን ስደቷን የምናስብበት ወቅት ነው አይደል? ዛሬ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት ማህሌት ቆመው በምስጋና ድንግል ማርያምን ሲያመሰግኑ ከነ ልጇ ሲያመሰግኑ አድረዋልና ያደርንም ሰዎች አለን። እንዲሁ ደግሞ ጠዋት ለቅዳሴ መጣንም አለን። ስለዚህ ስለ ስደቷ የእመቤታችንን ስደት መታሰቢያ በማድረግ ነው፣ ምክንያት በማድረግ መሰረት በማድረግ ይህንን ቃል መርጠናል። እንደ እግዚአብሔር መልካም ፈቃድ በዚህ ቃል እንማማራለን። እግዚአብሔር በቸርነቱ ያስተምረን። ከመልአኩ ከቅዱስ ሩፋኤል በረከት ረድኤትን ያሳትፈን። መልአኩ ቅዱስ ሩፋኤል ለሁላችንም ይድረስልን። በመጀመሪያ የምናየው በሁለት ክፍል ከፍለን ነው የምናየው። ሄሮድስ ሕፃኑን ይፈልገዋል። በሉ እስቲ ድምፃችሁ አይሰማም አላችሁ አይደል? አው እዚሁ ነው፣ የትም እንዳትሄዱ ማለት በስጋችን እዚህ ቁጭ ብለን በሀሳባችን ልባችን እንዳይሸፍት፣ ቤት ደርሶ እንዳይመጣ፣ ሀሳባችንን ለመስረቅ ከእግዚአብሔር ጋር እንዳንሆን፣ ቃሉን እንዳንሰማ፣ በቃሉ እንዳናርፍ፣ እንዳንባረክ የሚፈታተንንን ጥንተ ጠላታችንን ዲያብሎስን በቅዱስ መስቀሉ ቀጥቅጦ ያርቅልን። አሜን በሉ። ሄሮድስ ሕፃኑን ይፈልገዋል። ለምንድን ነው የሚፈልገው? እንግዲህ ስለ እመቤታችን ስደት ብናነሳ ብዙ ሰዓት ይወስዳል። ባጭሩ ለሕይወታችን የሚጠቅመውን ቃል የምንማርበትን ርዕስ ብቻ እናያለን። ስደቷ መስከረም 26 መታሰቢያ ቀኗ መስከረም 26 ተጀምሮ እስከ ህዳር 6 ቀን ሲታሰብ ይቆያል። በዚህ መሃል የቤተ ክርስቲያናችን ሊቃውንት መምህራነ ወንጌል ሰፋ ባለ መልኩ ከዛሬ በፊትም ከዛሬ በኋላም ሊያስተምሯችሁ ስለሚችሉ ዛሬ ግን አጠር ባለ መልኩ የምናየው ሄሮድስ ሕፃኑን ለምን ፈለገው? ስለመፈለግ ነው የምናየው። ወደ ራሳችን ሕይወት አምጥተን ማንን ፈልገን ነው የመጣነው? ፍላጎታችን ምንድን ነው? እግዚአብሔር አምላክ ሚስጥሩን ይግለጽልን። ሄሮድስ ሕፃኑን ለምንድን ነው የፈለገው? ለምንድን ነው የፈለገው? እስቲ ሁላችሁም ንገሩኝ። ለምንድን ነው ሄሮድስ ሕፃኑን የሚፈልገው? ሊገድለው፣ ሊያጠፋው።
በቅናት መንፈስ ተነሳስቶ ንግስናዬን ስልጣኔን ይቀማኛል ብሎ በቅናት መንፈስ ተነስቶ አምላካችንን መድኃኒታችን ኢየሱስ ክርስቶስን ሕፃኑን ሊገድለው ፈለገ። ፍላጎቱ ይሄ ነው። የፍላጎቱ ወይም ደግሞ ይህንን ለማድረግ ያነሳሳው ቅናት ነው። ስንት አይነት ቅናት አለ? ሁለት አይነት። አንደኛው ቅናት መንፈሳዊ ቅናት ወይም መልካም በጎ ቅናት፣ ሁለተኛው ቅናት ስጋዊ ወይም የርኩስ መንፈስ ክፉ ቅናት። የምንቀና ሰዎች አሉ። ቅናት፣ የቅናት ስሜት በውስጣችን ያለ ሰዎች አሉ። አባቶቻችን ሊቃውንት ቅንኡ ለእንተ ተዐቢ ጸጋ ይላል፣ ለመልካም ነገር ቅኑ ይላሉ። እንዲህ መቅናት ይቻላል። መልካም ቅናት። ሰዎች ንስሐ ገብተው ወደ እግዚአብሔር ቤት ወደ ቤተ መቅደሱ መጥተው የክርስቶስን ክቡር ደሙን ቅዱስ ሥጋውን ሲቀበሉ አይቶ እኔም እንደነሱ ንስሐ ገብቼ ክቡር ደሙን ቅዱስ ሥጋውን ብቀበልስ ብሎ መቅናት ይቻላል። እዚህ ጋር ሲዘምሩ የምታዩቸው ዘማሪያን ገና በወጣትነት እድሜያቸው ክራር መስንቆ የሚጫወቱ ዘማሪያን እንደነሱ ተምሮ እግዚአብሔርን በክራር በመሰንቆ ማመስገን እችላለሁ ብሎ መቅናት ይቻላል። ዲያቆኑ ካህኑ በቤተ መቅደስ በሚያምር ድምፅ እግዚአብሔርን በዜማ ሲያመሰግን እንደሱ እኔም ተምሬ ንጽሕናዬን ጠብቄ በቤተ መቅደሱ በቅዳሴ ላገልግል ብሎ መቅናት ይቻላል። ሌላም ቅናት አለ። ሰው ወጥቶ ወርዶ ለፍቶ ደክሞ ጥሮ ግሮ ሰርቶ ሲያገኝ፣ ንብረት ሲያፈራ፣ ዘመናዊ ቤት ዘመናዊ መኪና ሲኖረው እኔም እንደርሱ ለፍቼ ወጥቼ ወርጄ ጥሬ ግሬ እንደሱ ንብረት ማፍራት አለብኝ ብሎ ለመስራት መቅናት ይቻላል። ዛሬ ግን እየበዛ ያለው ቅናት ክፉ ነው። እግዚአብሔር ይሰውረን። አሜን በሉ። ክፉ ቅናት እየበዛ ነው። ብዙ ሰዎች በክፉ ቅናት ትዳራቸው ተበጥብጧል። ብዙ ሰዎች በክፉ ቅናት ቤተሰባቸውን በትነዋል። በክፉ ቅናት ትዳሩን ያጣ እኮ ወገን አለ እናንተ። በክፉ ቅናት ንብረቱን ያጣ ሰው አለ። ሕይወቱ የተጎሳቆለ፣ ብቻውን እያወራ እንዲሄድ፣ በሰንሰለት ታስሮ በጸበል ላይ እንዲወድቅ በክፉ ቅናት የተጎዱ ብዙ ሰዎች አሉ። ለምን አማረበት? ለምን ደምቆ ወጣ? ለምን አገኘ? ለምን ተደስቶ ዋለ? ብለው ለማጥፋት የሚያሴሩ ሰዎች የሉም? የሉም እንዴ? አላጋጠማችሁ? እንዲህ የምናደርግ ሰዎች እግዚአብሔር ልቦና ይስጠን። እዚህ ውስጥ እንኳን አላችሁ ብዬ አላስብም። ምናልባት አይታወቅምና ክፉ ቅናት የምትቀኑ በጎረቤታችሁ፣ በወዳጃችሁ፣ በጓደኛችሁ ከኔ የተሻለ ከኔ በልጦ እንዳይገኝ ብዬ በእሱ ላይ የምሰራው ክፉ ስራ ዞሮ ዞሮ ማንን ነው የሚጎዳው? ክፉ ለራስ ወደ ራስ ነው የሚመለሰው። ክፉ ቅናት ክፉ ከምሰራበት ሰው በላይ ራሴን ይጎዳኛል። እግዚአብሔር ሁላችንን ከዚህ ይጠብቀን። ሄሮድስ በክፉ ቅናት ተነሳስቶ ሰማይና ምድርን የፈጠረ፣ እኛን ካለመኖር ወደ መኖር ያመጣን፣ በእጁ ቀርጾ በመዳፉ አበጃጅቶ የሕይወት እስትንፋስ እፍ ብሎ በሕይወት እንድንኖር እንድንራመድ ያደረገ የሰማይና የምድር ንጉሥ አምላካችን ኢየሱስ ክርስቶስን ሕፃኑን በቅናት ሊገድለው ፈለገው። ሄሮድስ አማራጭ አለው አይደል? ክርስቶስን እንዲያድነው፣ ክብሩን ከፍ እንዲያደርግ፣ ስልጣኑን እንዲባርክለት መፈለግ ይችላል አይችልም? አይችልም እንዴ? መሾም መሻር፣ መስጠት መከልከል፣ ማዳን መግደል የሚችለው ማን ነው? መልሱልኝ፣ ማን ነው? ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ እግዚአብሔር ነው። ስንወድቅ የሚያነሳን እኮ እሱ ነው። የተዘጋ ካለ የሚከፍት፣ የታሰረ የሚፈታ፣ እንቆቅልሽ ቋጠሯችንን የሚፈታ፣ ሐዘናችንን በደስታ የሚለውጥ፣ ለቅሷችንን በሳቅ፣ ውርደታችንን ለክብር የሚለውጥ፣ ማጣታችንን ወደ ማግኘት የሚለውጥ እሱ አምላካችን የድንግል ማርያም ልጅ ቸሩ መድኃኔዓለም ቅዱስ አማኑኤል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ሕፃኑ ይህ ነው። አሁን ዮሴፍ ሄሮድስ መፈለጉ ጥሩ ነው። ሕፃኑ ግን የፈለገበት መንገድ ትክክል ነው? ትክክል ነው? ለመግደል ነው የፈለገው። አዎ ሊገድል ግን ገደለው። ሀሳቡ ተሟላ፣ ተሳካ አልተሳካ? በመጨረሻ ቁጥሩ ላይ እንዲህ ይላል፣ ሕፃኑን ሊገድለው የሚፈልገው ሄሮድስ ሞቷልና ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ፣ ስደት ይብቃ። ክብር ለአምላካችን ለእግዚአብሔር ይሁን። ሕፃኑን ለመግደል የሚፈልገው ሄሮድስ፣ በክፋት የቆመው ሄሮድስ፣ በክፉ ቅናት የተቃጠለው ሄሮድስ ሞተ። ክፉ ቅናት ይገድላል አይገድልም? ለሰው ቅን የምትመስለዋ መንገድ ፍጻሜዋ ሞት ነች ይላል መጽሐፈ ምሳሌ ላይ። ፍጻሜዋ ምንድን ነች? አንዳንዴ በጎ መስሎን መልካም መስሎን የምንናገረው የምንሰራው ስራ ከራሳችን አልፎ ሌላውን ሊጎዳ ስለሚችል በማስተዋል እንራመድ። እግዚአብሔር ይርዳን። የሁላችንን ፍጻሜ መጨረሻችን ያሳምርልን። በክርስትና ሕይወት እንመላለስ ወገኖቼ። ወገኖቼ ክርስትና ሕይወት አይቋረጥም። ክርስትና ሕይወት አታቋርጡ። ክርስትና ሕይወት ከተቋረጠ ሕይወት ትርጉም ታጣለች። ትርጉም የሌላት ሕይወት ደግሞ ተቅበዝባዥ ነው የምትሆነው። አሁን አይታችሁ ታውቃላችሁ? መንገድ ላይ ብቻቸውን እያወሩ የሚሄዱ ሰዎች የሉ? ብቻቸውን እየለፈለፉ እያወሩ ኑሮ ከብዶባቸው ዙሪያው ገደል ሆኖባቸው ሰማይ የተደፋባቸው ያህል ተጨንቀው ብዙ ብቻቸውን እየለፈለፉ የሚሄዱ ሰዎች አሉ። የቤት ክራዩ፣ እድሩ፣ የውሃው፣ የማብራት የሚከፈለው ሁሉ አስቤዛው ግራ ገብቷቸው ዛሬ አልከበደንም እንዴ? አልከበደም ዛሬ? እንዴት ነው? ደስተኞች ነን በኑሮ? እስቲ ሁላችሁም ንገሩን፣ ደስተኞች ነን? እስቲ ደስተኛ ነን በሉ። መጽሐፈ ምሳሌ ላይ ምዕራፍ 11 ኃጢአተኞች ሲበዙ ሕዝብ ያለቅሳል፣ ጻድቃን ሲበዙ ሕዝብ ይደሰታል። አሁን የሚያለቅስ ነው የሚደሰት ሕዝብ ነው የበዛው? ደርሶባችኋል ማለት ነው። እግዚአብሔር ይርዳል። ሁላችንም በቃችሁ ይበለን። የረዘመውን የኃጢአትና የመከራ ገመድ ያሳጥርልን። በቃችሁ ይበለን። ኢትዮጵያን እግዚአብሔር ይመልከታት። አዎ ክፉን አርቆ ደጉን ያቅርብልን። አዎ ዛሬ ክፋተኞች፣ ኃጢአተኞች፣ ሸንጋዮች፣ አጭበርባሪዎች በዙና ጻድቃን ተደብቀው ሕዝብ ያለቅስ ጀመረ። የአባቶቻችንን ዘመን ይስጠን። አሜን በሉ። በአባቶቻችን ዘመን አንድ በግ 2 ብር ከ50 ገዝተው በጉን በልተው ቆዳውን ማን ነው በጉን በ2 ብር ገዝተው በጉን በልተው ቆዳውን 2 ብር ከ50 ይሸጡታል። 50 ሳንቲም እየተከፈላቸው በግ ይበላሉ በአባቶቻችን ዘመን። ዛሬ ግን እንዴት ነው የምንበላው ነገር ዛሬ ይስማማናል? ሶስት አራት ከዛ በላይ በሽታ የማያስጨንቀው ሰው አለ እንዴ? የለም። የምንበላው ምግብ ዛሬ በልተን እንጠግባለን እንጂ እንረካለን? አዎ። እስቲ እናቶቻችን ተናገሩ። በእድሜ የገፋችሁ እናቶቻችን በእናንተ ጊዜ ያለው የእንጀራው ሽታና አሁን ያለው አንድ አይነት ነው? አይደለም አሉ ማማ እናንተ አይደለም። አዎ ድሮ እናቶቻችን እንጀራ ሲጋግሩ ሶስተኛ፣ አራተኛ፣ አምስተኛ ቤት ጎረቤት ይሸት ነበር። አሁን ማነው ድሮ። አሁን ግን የምትጋግረውም አይሸታትም። እግዚአብሔር ከዚህ ይሰውራል። ምን ገብቶበት ይሆን? እግዚአብሔር ወደ መልካም ነገር ይመልሳል። አዎ። ስለዚህ በክርስትና ሕይወት ስንሄድ እነዚህ ነገሮች ሁሉ ይለወጣሉ። እግዚአብሔርን ፈልገን ስንመጣ ታሪካችን ይቀየራል፣ ነገራችን ይገለበጣል። አዎ። ሄሮድስ ማንን ነው የፈለገው? ንገሩኝ፣ ማንን ነው የፈለገው? ሕፃኑ ማን ነው? ሕፃኑ ማን ነው? አዎ፣ ከሶስቱ አካል አንዱ አካል፣ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ፣ ቅድመ ዓለም፣ ዓለም ከመፈጠሩ በፊት ከአባት ያለ እናት የተወለደው፣ ድኅረ ዓለም፣ ዓለም ከተፈጠረ በኋላ ከእናታችን ከእመቤታችን ከንጽሕት ቅድስት ድንግል ማርያም ያለ አባት በመንፈስ ቅዱስ የተወለደው ሕፃኑ ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። ፊተኛውና ኋለኛው እሱ ነው። መጀመሪያውና መጨረሻው እሱ ነው። አዎ፣ ፍጻሜ የሌለው፣ ቢሰጥ የማያልቅበት፣ ሰጥቶ የማይጸጸት፣ ላያደርግ የማይናገር፣ የተናገረውን የማያስቀር ሕፃኑ ኢየሱስ ክርስቶስ እርሱ ነው። ሁሉም ማድረግ የሚችል፣ የሚሳነው ነገር የሌለ፣ በባህር ላይ ሲሄድ እግሩን ውሃ ያልነካው፣ አስቀድሞ እስራኤላውያንን በደረቅ በባህር ባህር ከፍሎ ያሻገረ፣ ፈርዖንና ሰራዊቱን በባህር ያሰጠመ፣ በግብፅ ታላላቅ ታምራትን ያደረገ እሱ ማን ነው? ኢየሱስ ክርስቶስ እግዚአብሔር ነው። ይህ ነው ሕፃኑ። ይህንን ነው ሊገለው የፈለገው። እንዴት ይቻላል? መግደል የሚችለውን መግደል እንዴት ይቻላል? በሰማይና በምድር ነግሶ ያለው፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችውን ጌታ እንዴት መግደል ይቻላል? ይቻላል እንዴ? አይቻልም። እሱ ሁሉም ማድረግ ይችላል። ዓለምን እንደ እንቁላል በአንድ ጣቱ የያዘ ጌታ ነው። እኛ ከልባችን ኢየሱስ ክርስቶስን ፈልገን መጥተናል። እስቲ ከልባችን የመጣ ነው በሉ። አብዛኞቻችን የምንፈልገው ምንድን ነው? ዳቦ እንዲሰጠን ነው አይደል? በተራራው ስብከቱ ላይ ዘጠኙን አንቀጸ ብፁዓን ሲያስተምር ከ5000 ሕዝብ በላይ ይከተለው ነበር። ከ5000 ሕዝብ በላይ ይከተለው ነበር። ያ ሁሉ ሕዝብ የተለያየ ሀሳብ ይዞ ነው የመጣው። የተለያየ አመለካከት ይዞ ነው የመጣው። ግማሹ በተአምራት ሕሙማነ ሥጋን ስለሚፈውስ፣ በትምህርት ደግሞ ሕሙማነ ነፍስን ስለሚያድን ከሥጋ ደዌ ለመፈወስ የመጡ ነበሩ። በሥጋቸው እጃቸው የተቆረጠ፣ መሄድ መራመድ የማይችሉ፣ ዓይናቸው የፈረጠ፣ ማየት የማይችሉ፣ በሽታ ያጎበጣቸው፣ በደዌ ተይዘው የሚጨነቁ ሰዎች እሱ ይፈውሳል፣ ያድነናል ብለው የመጡ ነበር። ለስጋቸው ጥቅም የመጡ ነበር። ከስጋ ደዌ ብቻ እንዲፈወሱ የመጡ ነበር። እየሰማችሁ ነው? እግዚአብሔር ይስማን። እግዚአብሔር የሚሰማን ስንሰማው ነው። እሺ፣ አይዟችሁ። ላይባርከን ላያድነን አልጠራንም። ክብር ምስጋና ይግባው። ሊያድነን የጠራን፣ ሊባርከን ነው የጠራን። እኛ ወደንና ፈቅደን ከመምጣታችን በላይ እግዚአብሔር ወዶና ፈቅዶ የጠራን ጥሪ ይበልጣል። ማን ነው የጠራን? በቤቱ ያመጣን ማን ነው? ክብር ምስጋና ይግባው። በቤቱ እኮ ያልመጡ አሉ። በዚህ ሰዓት አልባሌ ቦታ የሚውሉ አሉ። እግዚአብሔር ግን እኛን ጠርቶን በቤቱ አስቀምጦናልና ክብር ምስጋና ይግባው። ግማሾቹ ሕይወት ይሰጠናል ብለው ከእርሱ ጋር ያኖረናል፣ በቅድስና እንድንመላለስ የጽድቅ ፍሬ እንድናፈራ ያደርገናል ብለው ለመንግሥተ ሰማያት ክብር ያበቃናል፣ ለዘላለማዊ ሕይወት ያበቃናል ብለው የመጡ ነበሩ። ግማሾቹ ደግሞ መልኩን ለማየት፣ በጣም ደምግባት ያለው ውብ ነውና መልኩን ለማየት የመጡ ነበሩ። ብዙውን ጊዜ ሰዎች አያዩትም። በምኩራብ ብቻ ነው የሚገለጸው የሚታየው። የት እንደሚውል የት እንደሚያድር የሚያውቅ ሰው የለም። አዎ አንድ ቦታ አይተውት አየነው ሲሉ ከዛ ቦታ ተነስቶ ሌላ ቦታ ይሄዳል። አምላክ ነዋ። የሰውን ስጋ የለበሰ አምላክ ነው። ሰው የሆነው አምላክ ነው። እኛን ለማዳን ነው የመጣውና ስለዚህ ለማየት የመጡ አሉ። ግማሾቹ ደግሞ ከአንደበቱ የሚናገረውን ቃል ከአንደበቱ የሚወጣውን ቃል ለመሰንጠቅ ለመመንዘር፣ አዎ በክፉ ሐሳብ ነገሮችን ሁሉ ለመጠምጠም የሚመጡ ክፋተኞች ነበሩ። ለመክሰስ፣ እሱን ለመውቀስ፣ እሱን ለመተቸት፣ እሱን ለመግደል፣ ለማሳሰር የሚመጡ አመፀኞችም ነበሩ። እኛ ከየቱ ነን? ከየቱ ነን? እኛ ከክርስቶስ ለመፈወስ ነው የመጣ ነው። መልሱ የዘላለም ሕይወት ለማግኘት ነው የመጣ ነው። ከልባችን እግዚአብሔርን ፈልገን የመጣ ነው። አሁን ለማጠቃለል ያህል ሄሮድስ የፈለገው ለመግደል ነው። እኛ ደግሞ የምንፈልገው ክቡር ደሙን ቅዱስ ሥጋውን ለመቀበል ነው አይደል? ይሄ ነው ፍላጎታችን። ተቀብላችኋል? ዛሬ ክቡር ደሙን ቅዱስ ሥጋውን ለመቀበል ያሰባችሁ የተዘጋጃችሁ ሰዎች አላችሁ? ንስሐ ለመግባት፣ አዎ፣ ከኃጢአት ከበደል ለመራቅ፣ አሜትን ለመተው፣ ተንኮልን ለመተው፣ ዝሙትን ለመተው፣ ከእርሱ ጋር በጽድቅ ለመሰለፍ ፈልገን የመጣን ሰዎች አለን። እንደዚህ ከሆነ መልካም ነው። እግዚአብሔር ይርዳን። አሜን በሉ። አዎ እንዲሁ በልማድ የመጣን ካለ፣ ዝም ብለን ብቻ ሰዎች ስለመጡ ተከትለን የመጣን ካለ ትክክል አይደለም። ይህ የሄሮድስ አስተሳሰብ ነው። እግዚአብሔር ከዚህ ይሰውረን። አዎ ግን የሚገርማችሁ ነገር እኛ ከምንፈልገው በላይ እግዚአብሔር ይፈልገናል። እኛ ባለውለታችን ኢየሱስ ክርስቶስን አልረሳንም። በተለይ ወጣቶች ዛሬ የምንደግፈው ማንን ነው? ኳስ ተጫዋች ነው አይደል? ዝነኛ ነው አይደል? የምንደግፈው የማን ደጋፊዎች ነን? የክርስቶስ ደጋፊዎች ነን። እስቲ የክርስቶስ ደጋፊ የሆናችሁ ወጣቶች እጃችሁን አውጡ፣ በውሸት እንዳታውጡ። ተው፣ አንወሻሽ። የጊዮርጊስ ወይ ቡና ደጋፊ አይደላችሁ? አውርዱ እጃችሁን። ለምን ትዋሻላችሁ? የነ አርሴናል የነ ማንቸስተር ደጋፊ አይደላችሁ? እግዚአብሔር ከዚህ ይሰውረን። ምንም የማያደርጉልን እንደግፋለን። እሱ ግን ብዙ ውለታ ነው የዋለልን። ከወደቅንበት እኮ ነው ያነሳን። ሞታችንን ወስዶ ሕይወቱን እኮ ነው የሰጠን። ከግራ ወደ ቀኝ ያሸጋገረን እኮ እሱ ነው። እናንተ ከሞት ወደ ሕይወት ያሻገረን እኮ እሱ ነው። ከባርነት ነፃ ያወጣን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን እርሱ ነው። የእሾህ አክሊል ደፍቶ የብርሃን አክሊል ያቀዳጀ፣ እርቃኑን ሆኖ የብርሃን ልብስ ያለበሰ እሱ ነው። እሱ ነው የሚፈልገን። እኛ መቼ ፈለግነው? እሱ እኮ ነው ፈልጎን የመጣው። በሰማይ 100 ነገድ፣ ከ100 ነገድ አንዱ የጠፋውን 99ኙን ትቶ የጠፋውን አዳምን ለመፈለግ የመጣው እሱ ነው። እሱ ይፈልገናል። ክብር ምስጋና ይግባው። አመስግኑት። እሱ ነው እኛ ከምንፈልገው በላይ ይፈልገናል። አዎ እሱ ቀን አይቶ ጊዜ አይቶ የማይከዳ ነው። በሁኔታዎች የማይለዋወጥ ነው። እሱ ሁልጊዜ ሰው ለሌላቸው ቀድሞ የሚደርስ ነው። የጭንቅ ቀን ባለውለታ፣ የቁርጥ ቀን ወዳጅ ነው እሱ። ከገዘፈው ነውራችን ይልቅ ጥቃቅኑ ጽድቃችንን እየቆጠረ ለተሻለ ክብር ለላቀ ጸጋ የሚያበቃን እርሱ ነው። አመስግኑት። ለላቀ ጸጋ እሱ ነው የሚፈልገን። አዎ አይቶ እንዳላየ ሰምቶ እንዳልሰማ በደላችንን አልፎ በቸርነቱ ጠብቆ ሕይወታችን ጣዕም አልባ ልባችን እረፍት አልባ ሲሆን የሚጠብቀን ማን ነው? ያልጠፋነው ከማን ምሕረትና ቸርነት የተነሳ ነው? እኛ ፈልገነው ነው እንዴ ያገኘን? እሱ ፈልጎ ነው እኮ ያገኘን። በተለያየ ምክንያት የመጣን ሰዎች አለን። አዎ፣ ወላጆቻችን ይዘው የመጡ ልጆች አለን። ልጆቻችሁ ይዟችሁ የመጣችሁ ወላጆች አላችሁ። ጎረቤት ጠርቷችሁ የመጣችሁም አላችሁ። በተለያየ መልኩ የመጣ ነው። አዎ፣ እርሱ ግን አንተ በደለኛ ነህ፣ ኃጢአተኛ ነህ፣ ወደ ቤቴ ወደ ፊቴ እንዳትቀርብ ሳይል በምሕረቱ ተቀብሎናል። ክብር ምስጋና ይግባው። እግዚአብሔር በደላችንን ኃጢአታችንን ቢቆጥር ኖሮ ማነው እዚህ ግቢ ውስጥ የሚገባ? እስቲ እኔ እገባለሁ የሚል ሰው አለ? ንጹሕ ሰው አለ? በቸርነቱ በቤቱ ስላቆመን ክብር ምስጋና ይግባው። ሁላችንን ከሊቅ እስከ ደቂቅ፣ ከትንሽ እስከ ትልቅ በደላችንን ሳይቆጥር ስለፈለገን ነው። እኛ ከምንፈልገው በላይ እሱ ስለፈለገን ነው። የእግዚአብሔር የክርስቶስ ፍላጎት እኛ እንድንድን ነው፣ እንድንጠቀም ነው፣ ንስሐ እንድንገባ፣ የተጣላን እንድንታረቅ ነው፣ የበደልን እንድንክስ ነው የእሱ ፍላጎት። ሌላ ፍላጎት እኮ የለውም። ከአባትም በላይ አባት ነው። የጭንቀታችን፣ የችግራችን፣ የመከራችን ሁሉ ተሳታፊ ነው። ስንወድቅ ያነሳናል፣ ስንርቅ ይቀርበናል፣ ስንሸሽ ይከተለናል፣ ስንጠፋ ይፈልገናል። ክብር ምስጋና ለእርሱ ይሁን። አዎ፣ ጠላት ሰብሮ ሲጥለን እሱ ጠግኖ በሕይወት ያቆመናል። ዓለም ንቃ ስታዋርደን እሱ ወዶ ያከብረናል። ክብር ምስጋና ይግባው። ይህንን ነው መፈለግ። አዎ፣ አስቀድማችሁ መንግስቱንና ጽድቁን እሹ። እየጨረስኩ ነው። ምን አልኩኝ? በሉ እስኪ አስቀድማችሁ በሉ መንግስቱንና ጽድቁን እሹ፣ ሌላው ይጨመርላችኋል። ፈልጉ ማለት ነው። እኔን ፈልጉኝ ነው። አዎ፣ በሆሳዕና ዕለት አባቶቻችን ሊቃውንት ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ወደ ቤተ መቅደስ ሲሄድ ለምንድን ነው? ምሳሌው ላይ እንዲህ ተብሎ ተቀምጧል። በአህያ የተቀመጠ ቢሮጥ በአህያ ቢጋልብ ያሰበበት ቦታ ይደርሳል ወይ ይቀድማል? ከፈረስ ጋር ይቀድማል? ከፈረስ እኩል ይጋልባል አህያ? የሮጠ የፈለገኝ አለ፣ የፈለገኝ አያጣኝም ለማለት ነው በአህያ ውርንጭላ የተቀመጠው። የማይፈልገኝ ደግሞ አያገኘኝም ነው። እንፈልገው እሺ፣ እሱ ያስፈልገናል ለሕይወታችን። መራራው ሕይወታችንን እንዲያጣፍጥልን እንፈልገው። እንባችንን እንዲጠርግልን፣ ለቅሷችንን በሳቅ እንዲለውጥልን እንፈልገው። ከልባችን እንፈልግ። እዚህ ስንመጣ ብቻ አይደለም፣ በንግዳችን፣ በስራችን ቦታ፣ በተለያየ ጉዳይ በተሰማራንበት ቦታ ሁሉ እርሱን እናስበው። አስቡት፣ ፈልጉት ከእናቱ ከድንግል ማርያም ጋር። ክብር ምስጋና ይግባው። አዎ፣ መንግስቱና ጽድቁን እሹ፣ እሱን ፈልጉት ማለት ነው። በእምነት ተመላለሱ ማለት ነው። ለመንግስተ ሰማያት ክብር ተዘጋጁ ማለት ነው። ስጋዊውን ሳይሆን መንፈሳዊውን አስቡ። ምድራዊውን ሳይሆን ሰማያዊውን፣ ጊዜያዊውን ሳይሆን ዘላለማዊውን ሕይወት አስቡ። አዎ፣ ለመንግስተ ሰማያት ክብር ራሳችሁን አዘጋጁ። ስለ ነፍሳችሁ ተጨነቁ ነው። ዛሬ የሚያስጨንቀን ስጋዊ ነገር ነው አይደል? ዛሬ የሚያስጨንቀን ልብስ ነው፣ ዳቦ ነው፣ እንጀራ ነው አይደል? መጀመሪያ ክርስቶስን እንፈልግ። ፈልገነው እሱን ስንመጣ ጭማሪ ነው። ብዙሃኖቻችን የምንጨነቀው ለሚጨመረው ነገር ነው። ቤተ ክርስቲያን ስንመጣ ሱባኤ የምንይዘው፣ ገዳም የምንሄደው፣ ቤተ ክርስቲያን መጥተን እንባችንን የምናፈሰው፣ ለጸሎት ብዙ ሰዓት የምንቆመው ወገኖቼ ስራ እንድናገኝ አይደል? ትዳር የሌለን ትዳር እንዲሰጠን አይደል? ልጅ የሌለን ልጅ እንዲሰጠን አይደል?
ለነፍሳችን አስበን ተጨንቀን እናውቃለን? የነፍሳችን ነገር ሊያስጨንቀን ይገባል። እግዚአብሔር በቸርነቱ ይርዳን። ሁለተኛው ክፍል ሰዓት ስለሚወስድ በዚህ ላይ ቋጨዋለሁ። ይበቃናል። የሰማነውን ቃል በልቦናችን ሰሌዳ ላይ ጻፍልን። አሜን በሉ። ሰምተን ለመስራት ያብቃን። አሜን አላላችሁ? አሜን ማለት ይሁን ይደረግልኝ ማለት ነው። በመጨረሻም ቤተ ክርስቲያናችን የቆመችው፣ የምትሰራው፣ የምታምረው፣ የምትዋበው በምዕመናን ነው። እየሰማችሁ ነው አይደል? ሁሉም ድርሻ አለው። የካህናቱ ድርሻ ማስተማር፣ መቀደስ፣ ሕዝቡን መባረክ ነው የካህናቱ ድርሻ። እግዚአብሔርን በተሰጣቸው ሙያ በጸጋቸው ማገልገል ነው የካህናቱ ድርሻ። ደስ ይበላችሁ ስለ ካህናቱ ማህሌቱን አሳምረው ስለቆሙ አመስግኑ። በእውነት ድርሻቸውን ተወጥተዋል ካህናቱ። የስብከተ ወንጌል ኃላፊውም ደግሞ መምህር ጋብዞ ትምህርት እንድትማሩ ማድረግ ነው አይደል? ይህን አላደረጉም እንዴ? አመስግኗቸው። ምስጋና ይገባቸዋል። አዎ፣ ከዕጣኑ ብዛት አጥንትን የሚያለመልም ዝማሬን እንድትሰሙ በክራር በመሰንቆ፣ አዎ፣ በድምፃውያን ዘማሪያን ዝማሬን እንድትሰሙ፣ ቃለ እግዚአብሔር እንድትሰሙ ስብከተ ወንጌል ድርሻውን እየተወጣ ነው በትልቁ። የእኛስ ድርሻ እየሰማችሁ ነው? የእናንተስ ድርሻ ምንድን ነው? ድርሻችሁን ታውቃላችሁ? ግን አስራት በኩራት ማውጣት፣ አንድም ለቤተ ክርስቲያን የጎደለውን መሙላት የምዕመናን ድርሻ ነው። ቤተ ክርስቲያን ቀለም የሚያስፈልግ ከሆነ ቀለም መግዛት፣ ይሄ ድርሻችሁ ነው። ቤተ ክርስቲያን ማስዋብ፣ ማሳመር፣ ለቤተ ክርስቲያን ንዋያተ ቅድሳት ማሟላት ነው የምዕመናን ድርሻ። እስቲ ድርሻችንን እንወጣለን በሉ እጃችሁን በማውጣት ሁላችሁም እስቲ ደስ ይበላችሁ። እግዚአብሔር ይባርካችሁ። ድንግል ማርያም ትባርካችሁ። አሜን በሉ። መልአኩ ቅዱስ ሩፋኤል መስቀሉን በግንባራችሁ ላይ ያስቀምጥላችሁ። አሜን በሉ። አዎ፣ ጻድቁ አቡነ ዘርዓ ብሩክ ይባርኳችሁ። አምላካችን ይባርከን። ሁላችሁም እጃችሁን እያነሳችሁ አይደል? አዎ፣ አሁን ለእግዚአብሔር ብንሰጥ አይቆጨንም። ሰው ለማይረባ ነገር እኮ ያወጣል። እስቲ ከመቀመጫችሁ ብድግ በሉ። ተመችቷችሁ ቁጭ ብላችኋል አይደል? እኔ ቆሜ እዚህ እግዚአብሔር ከሁላችን ጋር ይሁን። ታምራላችሁ፣ ደስ ትላላችሁ። አዎ፣ ከሃይማኖት አያውጣችሁ። አዎ፣ ዛሬ ተኩላ አውሬ በዝቷልና ከሃይማኖት ከእግዚአብሔር እቅፍ ከድንግል ማርያም እቅፍ ከተዋሕዶ ሃይማኖት ሊያወጣን ብዙ በየአቅጣጫው አውሬው ተነስቷልና ድንግል ማርያም በጸሎቷ ትሰርልን። አሜን በሉ። አሁን ለቅዱስ ሩፋኤል እንወደዋለን በሉ እስቲ። ቅዱስ ሩፋኤል በሉ። መጀመሪያ ቅዱስ ሩፋኤል በሉ። ቅዱስ ሩፋኤል የማን ነው? የእኛ ነው በሉ እንጂ ለሌላ ሰጣችሁት እንዴ? የእናንተ ነው አይደል? የእናንተ ነው። የእናንተ ነኝ ብሎ ቅዱስ ሩፋኤል ቆሟል። እስቲ ከፍ አድርጉት ስዕል አድኖ፣ እስቲ ከፍ አድርጉት ወጣቶች፣ ስዕል አድኖ ለህዝቡ እስቲ ይባርካቸው፣ አሳዩት። እስቲ ከፍ አድርጋችሁ ወደ ህዝቡ ቅዱስ ሩፋኤልን አሳዩት። አሁን ሊባርካችሁ ነው። በእውነት ከልቤ ነው የምላችሁ። ቅዱስ ሩፋኤል የታመሙትን ይፈውስልን። ፈታሔ ማኅፀን ነው። ለዘመናት ማኅፀናችሁ የተዘጋ መውለድ የተሳናችሁ ቅዱስ ሩፋኤል ይድረስላችሁ። አሜን በሉ። ፈዋሴ ድውያን ነው ቅዱስ ሩፋኤል። የታመማችሁትን ይፈውሳችሁ፣ ቋጠሯችሁን ይፍታላችሁ፣ የልቦናችሁን በጎ መሻት ይፈጽምላችሁ። ታዲያ ለቅዱስ ሩፋኤል ምንድን ነው የምትሰጡት? መጀመሪያ የምትሰጡት ነገር አለ። ልባችሁ እስኪ ልቤን ሰጥቻለሁ በሉት። ልቡን የሰጠ መቼም ብሩን አይከለክልም። በሉ እንግዲህ እዚህ ጋር ምንጣፍ ተዘርግቷል። እንግዲህ ለቅዱስ ሩፋኤል በሉ እንግዲህ ሁላችሁም እየመጣችሁ ስዕሉን ከፍ አድርጉት፣ አምጡ እንጂ እየተሳለምን ወጣቶች እዚህ ፊት ለፊት ያዙትና እየተባረካችሁ ቅዱስ ሩፋኤል ፊት ለቅዱስ ሩፋኤል እንግዲህ እናንተን ነው ቤተክርስቲያን የምትፈልገው። ከብራችሁ በላይ እናንተን ነው። እዚህ ላይ አስተውሉ። ቤተክርስቲያን እናንተን አምጡ ብላ የምትጠይቀው ልታጸድቃችሁ ስለፈለገች ነው። በመስጠት መጽደቅ አለ። የሉቃስ ወንጌል ላይ ስጡ መልሱ ታውቁታላችሁ። ስጡ፣ ኧረ ድገሙ፣ ስጡ ሰጣችሁ በሉ ስጡ። ቅዱስ ሩፋኤል እንዲሰጣችሁ። አዎ እውነቴን ነው የምላችሁ። ትንሽ ሰጣችሁ ብዙ የሚሰጥ መልአክ ነው። ትንሽ እየተሳለማችሁ ቅዱስ ሩፋኤል ጋር ለቅዱስ ሩፋኤል ትንሽ አትበሉ። አዎ ያላችሁን ለቅዱስ ሩፋኤል ትሰጣላችሁ። አትሰጡም ብለን አይደለም። ነገር ግን ደብሩ ትልቅ ልማት አለው። ይህን ቤተ ክርስቲያን የደብሩ አስተዳዳሪ ሰበካ ጉባኤው ለማልማት ቆርጦ ተነስቷል። አዎ ስለዚህ እንደገና ደግሞ የካህናት የገቢ ምንጭ የለውም። ብዙ ሊቃውንት አሉ በቤተ መቅደሱ የሚያገለግሉ። አዎ መቼም ሰው ነፍስ ያለ ስጋ፣ ስጋ ያለ ነፍስ አትቆምም። ስለዚህ ካህናት አባቶች እግዚአብሔርን ሌሊቱ ሙሉ እየጮሁ ሲያገለግሉ አድረው ቤተሰብ ያላቸው አሉ እና ከርቀት የሚመጡ አሉ። ትራንስፖርት ብዙ ነገር ያስፈልጋቸዋል። እሺ ትስለት ተስዬ ነበረ፣ ጥላ አስገባለሁ ብዬ ተስዬ ነበረ። አሁን በአካባቢው ጥላ አላገኘውም። የጥላውን 200 ብር አስገብቻለሁ ብሏል። ቅዱስ ሩፋኤል ይቀበሉት። እልል ብላችሁ እግዚአብሔርን አመስግኑ። ሁላችሁም እየመጣችሁ ተሳልማችሁ ቶሎ ቶሎ እየተሳለማችሁ ሌላው ከላይ ከርቀት ለሚመጡ ቦታ እየለቀቃችሁ እግዚአብሔር ይባርካችሁ። አዎ ጥላም ይዞራል። ጥላ ላይም ማስቀመጥ ትችላላችሁ። ቅዱስ ሩፋኤል አብዝቶ ይባርካችሁ፣ አብዝቶ ይባርካችሁ። መዝሙር እየዘመርኩኝ እኔ አንድ መዝሙር እየዘመርኩኝ እናንተ እዚህ ጋር እጅ መንሻውን ታስቀምጣላችሁ። አዎ ከጀርባ ያላችሁ ወደፊት ሁኑና የፍቅር እናት የሚለው መዝሙር እንዘምራለን። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እየዘመራችሁ የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። እየዘመራችሁ የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስምር በቀልቤ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትፍጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትላንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጄ ስላለ የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ እየዘመራችሁ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት፣ የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የሁላችሁ እንዳትሰስቱ። ስስት የማን ነው? የማን ነው ስስት? አዎ አንድ ጊዜ አንድ ነገር አጋጠመኝ። ትምህርት እንዲሰማ እንዲሆናችሁ ነው የምነግራችሁ።
ጨርሻለሁ። ግን ምን አጋጠመኝ መሰላችሁ? ኪሴ ውስጥ 50 ብር ይዣለሁ፣ የታክሲ ብዬ ደግሞ 10 ብር ይዣለሁ እና አንድ ልጅ እርቦኛል እባክህ እያለ እየተከታተለ ይለምነኛል። እዛው ዞር በል ብዬ ሄድኩ፣ አልሰጠሁትም። ከዛ ባስ ላይ ልቆርጥ 10 ብሩን ስጋፋ 50 ብሩ ከኪሴ ሌባ ወስዷታል። ሰስቼ ነው ሰስቼ አይደለም። ቢያንስ እንኳን አንድ ብር ብሰጠው ምን አለበት? ስለዚህ ለቤተ ክርስቲያን መስጠት የበለጠ ነው። ከዛ በኋላ ደግሞ ለተቸገሩ መስጠትም አስፈላጊ ነው። ቤተ ክርስቲያን ያሏት ምዕመናን ናቸው። እየሰማችሁ ነው አይደል? ያለ እናንተ ቤተ ክርስቲያን ማን አላት? እንኳን ኖራችኋት ደስ ይበላችሁ። ስለዚህ መጥቶ ያልተሳለመ አለ በሉ ጥላ ዙሩ። መጥቶ ያልተሳለመ መጥቶ ይሳለም። ቅዱስ ሩፋኤል የልቦናችሁን በጎ መሻት ይፈጽምላችሁ፣ ክፉን ያርቅላችሁ፣ ደጉ በጎ ክፉን በበጎ ይለውጥላችሁ ቅዱስ ሩፋኤል። እሺ፣ ስሜን እግዚአብሔር ያውቋል። አስራት በኩራት 600 ብር አስገብተዋል። ሁላችንም እንግዲህ አስራት በኩራታችንን እናውጣ። እዚህ ጋር በጣም በጣም እግዚአብሔር ሰርቃችሁኛል ይላል ወገኖቼ። ለምን ይመስላችኋል? 15,000 ብር በወር ተከፍሏቸው ወንደላጤዎች አሉ። 15,000 ብር እየተከፈላቸው ከወር እስከ ወር የሚያደርሳቸው ብሩ ወዲያው የሚያልቅባቸው አስራት በኩራት ስላላወጡ። የሰማችሁ ነው። ከ10 አንድ የማን ነው? ዘጠኙን ለእኛ ትቶ አንድ ብቻ ነው የወሰደው። አይደለም ብራችን እኛ የማን ነን? እጃችን የማን ነው? አይናችን የማን ነው? እኛን አዋቂ ያደረገን ትንፋሽ እንድንተነፍስ ትንፋሻችን የማን ነው? በማን እጅ ነው ትንፋሻችን የተያዘው? በእግዚአብሔር። ነፍሳችንም ስጋችንም የእግዚአብሔር ናት። ስለዚህ ሰውነት አይበልጥም ከገንዘብ አይበልጥም ወይ? ይበልጣል። ስለዚህ ገንዘብ ምንም ማለት አይደለም። እናንተ ለእግዚአብሔር ውድ ዋጋ ናችሁ። ዋጋ ተከፍሎባችኋል፣ የደም ዋጋ። መጀመሪያ እናንተ ኑ ከልባችሁ ቅረቡ። ከዛ በኋላ ለእግዚአብሔር ብር ብትሰጡት ምንም አይደለም፣ ራስን ከመስጠት አይበልጥምና። ስለዚህ ለእግዚአብሔር አስራት በኩራት አውጡ። መጀመሪያ ልባችሁን ራሳችሁን ስጡት። ከዛ በኋላ ደግሞ የጎደለውን እንድትሰጡት ልባችሁ ያስገድዳችኋል። እግዚአብሔር ይርዳን። አሜን በሉ። እስቲ ያልሰጣችሁ ዛሬ አንድ ሰው ሳይሰጥ እንዳይሄድ እኔ እታዘባችኋለሁ። እኔን እንኳን ተውኝ፣ ሩፋኤል ይታዘባችኋል። አሁን ለማን ነው የምትሰጡት? ለቅዱስ ሩፋኤል እኮ ነው። እስቲ ያልሰጠ አለ? አንድ ብር ቢሆን ያልሰጠ እጁን ያውጣ። እኔ አውጥቻለሁ። ያልሰጠው እኔን ተከትሎ እጁን የሚያወጣ ያልሰጣችሁ ለቅዱስ ሩፋኤል የሆነ 100 ብር እሰጣለሁ። እዛኛው ኪሴ ውስጥ ስለሆነ 100 ብር እሰጣለሁ ለቅዱስ ሩፋኤል። እስቲ ሌላስ ሌላ የሚሰጥ ለቅዱስ ሩፋኤል እንደ ያልሰጠ ቅዱስ ሩፋኤል ይሙላላችሁ፣ ይስጣችሁ፣ አይዟችሁ። የምትሰጡት አትጡ። አዎ የቸገራችሁን የጎደላችሁን ይሙላላችሁ። ቅዱስ ሩፋኤል አለሁላችሁ ይበላችሁ። በቤታችሁ ሁሉ ነገር ሞልቶ በበረከት ተትረፍርፎ አግኙት። ይበቃናል። እግዚአብሔር የሁላችንን ፍጻሜያችንን መጨረሻችን ያሳምርልን፣ በቃሉ ይባርከን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ
ቃለ ሕይወት ያሰማልን። ለመምህር መረተ ቃለ ሕይወት ያሰማልን። አክብሩት እግዚአብሔርን። የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። ወለተ ሰንበት እባላለሁ። ለቅዱስ ሩፋኤል ስራ ስጠኝ ብዬ ለምኜው ነበረ። እሱም ስራ ሰጥቶኛል። እኔም የተሳልኩትን 1000 ብር አስገብቻለሁ ብለዋል። እልል ብላችሁ አክብሩላቸው። ወንድሜ ታስሮ ነበረ። ቅዱስ ሩፋኤልን ተማጸንኩት፣ ተፈቶልኛል። አንድ ጥላና ጧፍ አምጥተዋል። እልል ብላችሁ አክብሩት እግዚአብሔርን። እሺ የእግዚአብሔር ልጆች ሁላችሁም ጠጋ ጠጋ በሉ ወደዚህ። እንግዲህ ሰው ሲወለድ ደስ ይላል፣ ሰው ሲሞት ደግሞ ያሳዝናልና በዚሁ አካባቢ የሚኖሩ ጽጌ ማርያም፣ ጽጌ ሐና የሚባሉ እናት ሕፃናት ትተው በትናንትናው ዕለት እግዚአብሔር ጠርቷቸዋል።
ስለዚህ እድለኛም ስለሆኑ የእግዚአብሔር ጥሪም ዓላማ ስላለው በቅዱስ ሚካኤል ማታ አረፉ። በቅዱስ ሩፋኤል ሌሊት ደግሞ እግዚአብሔር በሊቃውንቱ ሲመሰገን ሲያድር ፍታታቸውም ተፈቶ አሁን አስከሬናቸው ከቤተ መቅደስ ወጥቶ ሽኝት የሚደረግበት ስለሆነ እግዚአብሔር አምላካችን እናታችንን ነፍስ ይማር በሉና እግዚአብሔርን ከፍ አድርጋችሁ አክብሩት። መቼም እኛም ተጓዦች ነንና፣ ስለዚህ ወንድሞቻችን አባቶቻችን እንዲህ ታስረን ከመምጣታችን በፊት ሁላችንም በቁማችን መምጣት ይገባናል። ወንድሞች ደስ ትላላችሁ፣ ነጠላ ለብሳችሁ ቤተ ክርስቲያን ስርዓቷን ጠብቃችሁ ጋቢያችሁን ደርባችሁ ስትመጡ ደስ ይላል። ጠላት ይቃጠላል፣ መናፍቃን ይቃጠላሉና እንደዚህ ሁላችንም በቤተ መቅደሱ በዕለተ ሰንበት ጉባኤ እናዘጋጃለን፣ ዘማሪያን እንጋብዛለን፣ መምህራን እንጋብዛለን። የደብሩ አስተዳዳሪ በእውነት ለጉባኤ ለዘማሪያን ሁሉ ነገር እንዲደረግ ያስባሉ። ነገር ግን ይቺ ቤተ ክርስቲያን ለምና ካህናቶቿን እያስተዳደረች እንዲሁም መብራት፣ ውሃ፣ ሁሉ ነገር አለና ይሄ ሁሉ እናንተ ከምትሰጡት ላይ ስለሆነ ቤተ ክርስቲያኗ ትንሽ የጊዜውም ወቅቱም ጫን ስላለ ነውና የምንጠይቃችሁ እንደው ስለታችሁን ስጦታችሁን እያመጣችሁ ስጡ። ማታ መጋቤ ሐዲስ መምህር ምናለ አዝናው በዚህ ይገኛሉ። በጣም የምትወዱት ዘማሪ ሙሉቀን አልረሳውም ያንን ዕለት አልዘነጋው ያን ደግነት እናቴ ሆይ ስልሽ ኪዳነ ምሕረት እያለ የሚዘምረው በዝማሬ የምናውቀው ዘማሪ በዚህ ቦታ ይገኛል። ሁላችንም በማታው ሁለት ሁለት ጧፍ ይዘን መተን አንዱን ለቅዱስ ሩፋኤል አንዱን ደግሞ ለሀገራችን ሰላም እንዲያደርግልን እየጸለይን እናገለግላለን። ከዚህ በመቀጠል እህታችን ዝማሬ ትዘምራለች። ከእሷ ጋር ዝማሬ ዘምረን ክቡር አባታችን ቃለ ምዕዳንና ጸሎት አድርገው ወደ የቤታችን እንሄዳለን። ወደ ዝማሬው አንድ እናታችን እዚሁ ጸበልተኛ ናቸው። እነሆ ሰፌድ ሰፍተው አምጥተዋል። እልል ብላችሁ አመስግኑላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አደራችሁ፣ እንደምን አረፈዳችሁ። አሜን። አምላካችን ስሙ የተመሰገነ ይሁን። አብረን እንዘምራለን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ
ያሰማልን፣ የአገልግሎት ዘመኗን ይባርክልን፣ በእድሜ በጤና ይጠብቅልን። እናንተንም እግዚአብሔር ከዚህ በላይ ያብዛልን፣ ጤናችሁን ያድልልን። አክብሮት እግዚአብሔር። የመምህርን ቦርሳ ያዝ ወንድም ቦርሳው እንድታመጣላቸው ነው። ሌላው ከዚህ ቤተክርስቲያን ግቢ ዘይት አለ። ዘይቱን እየገዛችሁ እንድትጠቀሙበት ነው። ንጹህ የኑግ ዘይት ነው። ከገበያው እኩል ነው። በጅምላም በችርቻሮም መውሰድ ይቻላል። ሌላው የዛሬ ዓመት ዕለተ ቅዳሜ ጥቅምት 13 ቀን በደብራችን በአብነት ትምህርት ቤት የተማሩ ተማሪዎች 21 ልጆች የዛሬ ዓመት ድቁና ከብፁዕ አቡነ መቃርዮስ ተቀብለው ነበረ። ከነዛ መካከል 22ኛ አንድ ዲያቆን ቅስና ተቀብሎ አሁን በቅስና አገልግሎት እያገለገለ ነው ያለው። እነዚህ ክህነት የተቀበሉበትን ዕለት በማሰብ ዛሬ ለአባቶቻችን እናቶቻችን እናንተ ልብስ ሆናችሁ፣ ጌጥ ሆናችሁ፣ ምግብ ሆናችሁ አስተምራችሁናልና ዛሬ ስለደረስንላችሁ በአዳራሽ እንድትመርቁን ብለዋቸዋል። ግልጽ ነው አይደል? እግዚአብሔር ይባርካችሁ በሉና አመስግኑላቸው። የምትችሉ ልዩ ፕሮግራም አለ። በአብነት ተማሪዎች የተዘጋጀ፣ ማታም ጸሎቱን እነሱ ናቸው የሚከፍቱት። ስለዚህ ደብራችን የአብነት መምህር ቀጥራ ተማሪዎች ተቀብላ ከ3 ዓመት ጀምሮ ቤተ ክርስቲያን እያስተማረች ነው። ከነ ከወላጆች የሚጠበቀው ምንድን ነው ቢባል ልጆችን ብቻ መላክ ነው። ክፍያም የለውም። ልጆቻችሁን እያመጣችሁ እንድታስተምሩ። ምክንያቱም ይቺ ቤተ ክርስቲያን ካህናት የምታስተዳድረው መምህራን የምትቀጥረው እናንተ ከምትሰጧት ላይ ስለሆነ መምህራን ቀጥራ ካህናት፣ ዲያቆናት እየወጡ ይገኛሉ። አሁን በመካከላችሁ በማሲንቆ በክራሩ ሲጫወቱ የነበሩ ደብራችን ያስተማረቻቸው ልጆች ናቸው። ከሰንበት ትምህርት ቤት የፈለቁ ሌሎችም እንደዚሁ በበገና በማሲንቆ በክራሩ በሁሉ ልጆች አፍርታለችና ይቺ ቤተ ክርስቲያን እግዚአብሔር ይጠብቅልን ብላችሁ በእውነት አመስግኑት እግዚአብሔር። በክራሩ በማሲንቆ ያገለገሉትንም እድሜና ጸጋውን ያድልልን፣ አክብሯቸው። ሌላው የምንነግራችሁ ማታ ጉባኤ አለ። በማታው ጉባኤ ሁላችሁም ተጠርታችኋል። ጠሪው ማን ነው? እግዚአብሔር ነው። ስለዚህ እንድትመጡ መልእክታችን ነው። ሌላው የፊታችን ረቡዕ ጥቅምት ስንት ነው የሚሆነው? 16 አይደል? ረቡዕ የሚሆነው ጥቅምት ስንት ነው? 16 ነው። 16 ለ17 እስጢፋኖስ ነው። ስለዚህ ሮብ ለሐሙስ አባቶቻችን ቅዱስ ሩፋኤል፣ ቅድስት አርሴማ የሰጠችንን ከቤተ መቅደሱ የምናገኘውን በረከት ይቆርጣሉ አባቶቻችን። በክቡር አባታችን ባራኪነት ተባርኮ ማሩ ይቆረጣል፣ ጸሎት ይደረግበታል። ይህ ሁሉ ጸሎት ከተደረገ በኋላ ህዳር 4 ቀን ሁላችሁም ንስሐ ገብታችሁ ነው። ለመዳን ንስሐ መግባት ያስፈልጋል። የማር ጸበሉ ህዳር 4 ቀን ይሰጣል። የዛለት የቤተሰብ ጉባኤም ነው። የዛለት ያለው ጉባኤ ማሩም ይሰጣል። ሁላችሁም ቅዳሴው ቀደም ተብሎ ስለሚገባ በሰዓቱ መጣችሁ በሰዓቱ እንድትሄዱ ይህንን መልእክት ቤተክርስቲያናችን ታስተላልፋለች። ሌላው ከቻላችሁ ፕላስቲክ ወንበር ለራሳችሁ የሚሆን አንድ ወንድም 50 ወንበር ነው ገዝቶ የዛሬ ዓመት ያስገባው። እንዲሁ አንዳንድ ወንበር ደግሞ ብታመጡ ለራሳችሁ መቀመጫ እኛ አስተካክለን እንጠብቃችኋለን። እናንተ ወንበሩን ብቻ አምጡ፣ ለራሳችሁ መቀመጫ ነው። አግዳሚ ወንበርም ማምጣት ትችላላችሁ። ሌላው ደግሞ ቢሮ ገብታችሁ ብታዩት ቀለሙ በጣም ተሽቆጥቁጦ ተቀብቶ በሮቹ የመንበረ ጵጵስና፣ የአስተዳደር ማረፊያ፣ የቆሞሳት ማረፊያ የተለያዩ ቢሮዎች ተሰርተው እነሆ ስራ ለመጀመር ምን ይጎላችኋል ብትሉ ጠረጴዛ የለም፣ ወንበር የለም። ክቡር አባታችን የሚመሩበት ወንበር ራሱ ብረት የተበየደ ብረት ላይ በር መዝጊያ በር ተጋድሞበት ነው። የእኛ ቤት ጠረጴዛ ግን የገበታው ይሽከረከራል አይደል?
የሩፋኤል ቤት ግን እናንተን የሚያስተናግደው ቤት ግን ጠረጴዛ እንኳን የለውም። የማናጀር ወንበር የለውም። ጳጳሳት ብንጋብዝ ያሳፍራል። በእውነት ምን ላይ እናስቀምጣቸዋለን? ስለዚህ ጳጳሳት እንዲመጡ ክቡር አባታችን ትልቅ ጉጉት አላቸው። ግን እንዴት አድርጌ ቤቱን እንዴት አድርጌ ላሳይ፣ እንዴት አድርጌ ልጆቼን ላስባርክ እያሉ ነው ያሉትና እንደው ይህንን ማድረግ የምትችሉ፣ ይህንን መስራት የምትችሉ ብዙ ስራ እየሰራችሁ ነው። ጠረጴዛውን፣ ቢሮውን፣ ወንበሩን ብታሟሉ ጳጳሳት ከዚህ ቦታ እንደማይጠፉ፣ እንደማይቀሩ፣ እንደሚባርኳችሁ ታምናላችኋል? ታምናላችኋል? እንደው እግዚአብሔር ገንዘብ ሰጥቶኛል፣ ባንክ ቤት ሆኖ ብሞት፣ ባንክ ቤት ተቀምጦ ባልፍ ገንዘብ የበላተኛ መብላቱ አይቀርም ብላችሁ በስማችሁ በራሳችሁ ስም ይህንን ጠረጴዛውን ወንበሩን እንድታመጡ ጭምር አደራ መልእክታችንን እንገልጻለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ሕፃናቱ መጨረሻ ከጸሎቱ በኋላ ይዘምራሉ። ምክንያቱም ዛሬ የቀጣናቸው አዎ ታምረ ማርያም ሲነበብ አልደረሱም። ስላልደረሱ ቀጥተናቸዋል። ከጸሎቱ በኋላ ይዘምራሉ። ክቡር አባታችን በጣም የምንናፍቃቸው የትህትና አባት፣ የጸሎት መሪ፣ ለልማት በልማት የሚያምኑ፣ ሰዎችን ለወንጌል አነሳሱ የሚሉ አባታችን ይኸው ገንዘባችሁ በሙሉ ቁጥሩን እንዳንነግራችሁ ቁጥሩን አናውቀውም። የት ስለገባ የት ነው የገባው? ሙዳየ ምጽዋት ሲገባ ደስ ይላችኋል አይደል? እስኪ ደስ ካላችሁ አመስግኑ። ደስ ያላለውስ ለምን ገባ የሚል አለ? ስለዚህ ሙዳየ ምጽዋት ገብቷል። ቁጥሩን ለዚህ ነው። ንግስም ቢሆን ታቦት ቢወጣም ገንዘባችሁ በሙሉ ሙዳየ ምጽዋት ገብቶ ኮሚቴዎች ባሉበት ነው የሚቆጠረውና እግዚአብሔር አምላካችን ደብራችንን ይጠብቅልን። ወደ ትሑት አባት ወደ ክቡር አባታችን ሊቀ ብርሃናት መምህር ሸዋንግዛው እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህር መረተ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ዘማሪያን፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን አዳኝ፣ የሁላችን አስነሽ የሆነው ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። አሁን እንግዲህ መምህራችን የረቀቀውን አምጥተው አስፍተው አስተምረውናል። ቃለ ሕይወት ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ያኖርልን። ቅዱስ እግዚአብሔር ቃሉን እንድንሰማ እንድንማር ወደ ቤቱ የጠራን አምላክ ክብርና ምስጋና ለእርሱ ይሁን። እንግዲህ በስጋዊ ሕይወታችን ለመድረስ እጅግ በስጋዊ ሕይወታችን የዓላማ ጽናት ከሌለ እጅግ ፈተና ፈተና የሚሆንበትን የምንጓዝበትን መንፈሳዊ ጉዞ ምን እንደሚሆን ምን እንደሚመስል ይህንን ጥያቄ እያንዳንዳችን ልንመልሰው ይገባል። በስጋ ፍላጎት የጎደለብንን ለማሟላት ብዙ እንደምንመኝ ሁሉ ለመንፈሳዊ ሕይወታችንም አዎ ማሰብ ያስፈልጋል።
ይኸውም በረሃብ፣ በጽም፣ በበሽታ፣ በችግር እንዲሁም በሞት ለሚለወጠው ስጋችን ብዙ ከተጨነቅን ለማትሞተውና ለማትጠፋ ነፍሳችን አዎ ማሰብ መጨነቅ ያስፈልጋል፣ ይገባል፣ ወይም የግድ ነው። የዓለም ቤዛ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ እናንተም ደግሞ የሰማይ አባታችሁ ያውቃልና፣ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል በማለት ነው ያስተማረው። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ። እንግዲህ ለመንፈሳዊ ሕይወታችን የምናደርገው ተጋድሎ ለስጋችንም ጭምር እንደሚተርፍ ልናስተውል ይገባናል። ስለዚህ እውነትን፣ አምልኮትን፣ ሕግን ይዘን በፍርድ ቀን ደስተኞች እንድንሆን የአምላካችን ቅዱስ ፈቃዱ ይሁንልን። ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን። ከመልአኩ ከቅዱስ ሩፋኤልና ከቅድስት አርሴማ በረከትና ረድኤት ያድለን። የቅዱሳን ተራዳይነትና አማላጅነት አይለየን። ዘመኑን የተባረከና የተቀደሰ የሰላም ዘመን ያድርግልን። ሀገራችንን ጽኑ ሰላም ያደርግልን። አባታ
እሺ አባታችን ያው ጸሎቱን እንዲያደርጉ ብዬ ነው። አስካለ ማርያም ያው የኔ ንስሐ ልጆች ናቸው 2200፣ ተክለ ማርያም ደግሞ 1000 ብር በማውጣት በትናንትናው ዕለት ጥሩ ከበሮ ሊቃውንቱ ደስ ብሏቸው ክቡር አባታችንን ባሉበት ሲገለገልበት አድሯል። ከበሮ ገዝተው አስገብተዋል። እልል ብላችሁ እንድታመሰግኑልን ነው።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ቅዱስ ስሙን እንዲህ ብለን እንጠራዋለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር
ይስሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ኮኑ ፍቱሐነ ወንጹሐነ እምኃጢአት ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ጸሎት ከእኔና ከእናንተ ጋር ይሁን። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ይባርክነ ለአግብርቲሁ በሰላም ስርየተ ይኩነነ። ጸጋ።